ከሮዚ የዋለች፣ ከሮዚ እኮ ነው የምትውለው። ጽጌ ከሮዚ የዋለች አጠጣም ብትይ ሮዚ ሮዚ ኧረ ሮዚ እኔ የእድሜዋ ጉዳይ እናቴ እድሜ እና 45ቷን እና አርጋ በልታ ስድስት ልጅ የምታስብ ጀግና 45 አድርጎ እና አርጋ ጠብ አድርጋዋለች። ስድስት ልጅ ከአሁን በኋላ ደግሞ መውለድ ትፈልጋለች። ስድስት ልጅ እንዲህ ነው። ስድስት ልጅ በየአመቱ እንኳን ቢወለድ እኮ ከየት ይመጣል? ለማንኛውም ዲጄ ሊ period ዋ መቆሙን አለመቆሙን ጽጌዬ ዳኒ ላይም በቃ መንጠልጥተይና እኔ ላይ ተንጠልጣይ ግድ የለሽም። ሜምበር ማዋጣሽ እኔ ነኝ። ጽጌ ወደ እኔ ብትመጣ በጣም ደስ ይለኛል። በጣም የሚገርምሽ እኔ በአሁኑ ሰዓት በቃ ማፍቀር የምፈልገው እውነት ስናወራ በጣም በዚህ ቪዲዮ መልእክት የማስተላለፍ ለምፈልገው ለጽጌ ነው። በቃ ዳኒ ባይሆን ዳኒን አሁን ተበላ። በቃ ዳኒ አልፈልግም አለች። አትንጠራጠር፣ በቃ ቁጭ በል። ዲጄ ሊ ደግሞ ቃሉ አንድ ጊዜ ነው። በተነቀሰ በተበጣጠሰ ምናምን አይደለም። ዲጄ ሊ እንግዲህ ዲጄ ሊ በመነቀስ ነው የምትገኘው። ኧረ የደረት እንኳን ተመልካቾች ዲጄ ሊ እኔም ተነቅሼሻለሁ። My sweet, my sweet። እኔማ ሁሉ ቦታዬ ነው። የቱ ጋር እውነቴ ነው። ዲጄ ሊ ወይ ሊ እንግዲህ ያው ክቡራን ተመልካቾች እኔም ያው ዲጄ ሊ ለማፍቀር ምን ያንሰኛል? እንደውም እኔ ወንዳ ወንድ ነኝ፣ ቆፍጠን ያልክ ምንም ወንዳ ወንድ ነኝ አባቴ። ለማንኛውም ዲጄ ሊ እኔም ተነቅሻታለሁኝ። ዲጄ እኔም ተነቅሼሻለሁኝ። አላሳይሽም፣ ብሞት አላሳይሽም። ምን ልትሆኝ እውነት አላሳይሽም፣ ብሞት አላሳይ። ምን ነው ምን ነው? ዞር በይ። እኔ ማፍቀር አልችልም እንዴ? ዞር በይ በእናትሽ ዞር በይ። አንቺ አላሳይም፣ ለተመልካቾች ነው ማሳያችሁ። ዲጄ ሊ love you so much። እንግዲህ ያው የእውነት ነው። ምን አለበት እኔ እድል ብሞክር ምን አገበገበሽ?
ያመሃል እንዴ?
ምን ነው እውነት አፍቅሬያታለሁ። የምሬ በጣም ነው ያፈቀርኳት እኔ ዲጄ ሊ።
ምንድን ነው አንተ ደግሞ ምን ማንኛውም
አንተ ማንኛውም በቃ ዳኒን እምቢ ብለዋለች አይደል? No ዳኒን እምቢ ብለዋለች አይደል? ስለሆነ እሷ የምትፈልገው ስፖርተኛ ወንዳ ወንድ ማርያም እንደኔ ቀብረር ያለው እንደምትፈልገው። ዞር በይ ተመልካቾች ላሳያችሁ። እሺ ቆይ አሳይሻለሁ። ማር አሳይሻለሁ። እናቴ ተመልካቾቻችን ጀርባ ይውላ ተነቅሻታለሁ። እናቴ
ውሳኩን ሁሉ እንደዚህ ያደረገችው ቆይ ምንድን ነው? እሺ ቆይ አሁን እሺ
ምን ያንሳታል?
ነገር አለ።
እሺ ምን ያንሳታል?
እሺ አለች። አሁን ብትጋቡ የሙሽራው ቀሚስ ማነው የሚለብሰው?
ወንበር አምጪ። ወንበር አምጪ። አ የሙሽራውን ቀሚስ ወንበር አምጪ። ሂጅ ወንበር ይዘሽ ነይ። እፎ ወንበር አምጪ። ተመልካቾቻችን ዲጄ ሊንም ተነቅሻታለሁ። ምንም በቃ እኔም እድል ሞክር። አንደኛ famous ነች። ምን የምትጠይቂኛለሽ? እሺ ወንበር አምጪ። አንድ ወንበር ጨምሪበት፣ ጨምሪ ጨምሪ። ፎ well እንግዲህ እኔ የምጠይቂኝ ጥያቄዎች ካሉ አዎ መጠየቅ ትችያለሽ። እውነቴን ነው።
አንተ አስወግራ ምንድን ነው?
ተነቀስኳት የእውነት። ምን ነው? ምን አሳቀሽ? ምን አሳቀሽ? ለምን እንደሚያመኝ?
የምር ንቅሳት ነው።
ለምንድን ነው? እና ጀርባ ይውላለች።
ምንድን ነኝ ብለህ ነው አንተ? ምን ቤት ነህ?
ላሳይ።
ቆይ እኔ እጠይቅሃለሁ። እሺ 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 አለች።
እሺ ከዛ በምን እድሌ አንደኛ አድምጪ።
እሺ አለች። ከዛስ?
ለምንድን ነው እንዲህ ነው? አንደኛ she's famous, famous ነች፣ በጣም famous ነች። ስለሆነ አባቴ እሷን አገኘው ማለት አሰብሽው። በዛ ላይ ደግሞ ልጅቷ ጨዌ አራዳ ነች፣ አራዳ የሸገር ልጅ ነች።
እያላችሁ
ምን ጣጣ አለው? አብረን ራፕ እናደርጋለን። ምን ችግር አለው? እናቴ ልጅቷ ትመቻለች። አታውቂም።
ተመሳሳይ ሰው።
ምንም ነገር ስለሷ እንድትናገሪ አልፈልግም።
እሺ ተጋባችሁ።
እሺ።
የሰርጉ ቀን ማነው? የዚህ
ለማንኛውም ባይሆን አንድ ቁም ነገር ልንገርሽ። በዚሁ አጋጣሚ ዲጄ ልዬ፣ ዲጄ ሊ, you can listen, don't talk to me like this, my sister. ዲጄ ሊ ሊ ልዬ ልዬ ሊ sweet፣ መቼም እኔ እድሉን አግኝቼ በአካል ስለማላገኘሽ ቸሩ እባላለሁ። የሐዋሳ የአራድዬ ልጅ ነኝ እና ዲጄ ልዬ ላንቺ አንድ መልእክት አለኝ። መልእክቴም just እንደምትመለከችኝ ላንቺ መንቀስ አይደለም፣ ምንም ያንስሻል። ዳኒ ተነቅሶሻል፣ ምንም ብሎሻል። ዳኒ አልተመቸሽም፣ በቃ አንቺ ካልተመቸሽ ጩጬ ነው ብለሻል። እኔ ጩጬ አይደለሁም እናቴ፣ 30 ምናምን እና አድርጌ የበላው ነኝ፣ ስፖርተኛ ነኝ እናቴ። ንቅሳቱን ማሳየት ስላልፈለግኩኝ ነው። Chest ኤም የሰጠ ነው።
ወንዳ ወንድ ነኝ፣ አራድዬም ነኝ፣ የገባኝ ነኝ ማለት ነው። እና mood ሽ ደግሞ ለኔ ይከንፈኛል። እናቴን mood ዋ የአራድዬ ልጅ ነሽ። Mood ሽ የሌለ ይመቻመቸኛል።
የአራዳ ልጅ መሆን ምንድን ነው?
በቃ የአራዳ ልጅ ማለት ሁሉ ነገር ይመቻል። እሷ እኮ ማለት እኮ
የአራዳ ልጅ ምንድን ነው? አይደለም አንተ ታታ የአራዳ ልጅ ማለት ምንድን ነው?
ምን የአራዳ ማለት ልክ በቃ ዲጄ ሊኒያ እናቴ እሳት የመጀመሪያ የሴት ራፐር እኮ ነች የኢትዮጵያ።
ማለት የአራዳ ልጅ ማለት በእናትህ ዝም በል። የሴት ራፐር ምናምን ይላል እንደዚህ ስለ ራፐር ምናምን አይመለከተኝም።
እና ዲጄ ልዬ እኔ በቃ ዳኒ she doesn't need ምንም ነገር አታውቅም።
አንተ ግን አትጃጃል፣ አጥፋ ወደዛ። ያማል እንደ አንተ ዝም በል፣ ስርዓት ይኖርህ።
ለምን እንደው የሚያመኝ በቃ ንግግርሽን አሳምሪ። Hey, shut the mouth, my sister።
አንተ አሳምር።
ዲጄ ሊ መልእክቴን ላስተላልፍበት እውነቴ ነው፣ የምሬ ነው።
ይቀልዳል።
በቃ እኔ ተመችታኛል። She's cool and በቃ ዳኒ ባይሆን ዳኒን አሁን ተበላ።
ምን ሆነ ተመቸህ?
በቃ ዳኒ አልፈልግም አለች። አትንጠራጠር፣ በቃ ቁጭ በል። ዲጄ ሊ ደግሞ ቃሉ አንድ ጊዜ ነው። በተነቀሰ በተበጣጠሰ ምናምን አይደለም። You ask to him አንድ ሚዲያ ላይ ተገናኝቶ አውርተዋል። በስነ ስርዓት ሚዲያ ላይ ቁጭ ብሎ፣ ሚዲያ ላይ ቁጭ ብለህ እሷን መማረክ ያልቻልክ ስለተነቀስክ ምን ስላልክ አታካራ ስለመጣ ፋሚዎችን ምናምን ጀማውን ምናምን ስላንጋጋ ሊሆን የሚችል ነገር የለም።
አንተ ዳኒን በልጬ እሷን attention ስባለው ነው።
ምናልባት እሷ የሚመቻት ወንድ እንደ አይነት ወንድ ይችላል። ለምሳሌ ባሌ በጣም ስፖርት መስራት የሚፈልግ ይሆን ታለች። እኔ ስፖርተኛ ነኝ ታውቂያለሽ። እውነቴ ነው። ይሄ ሰውነቴ እንደ ድንጋይ ነው ታውቂያለሽ። የመጪን አራዳን እኔ ሲጀመር ዲጄ ላይ የሚመጥናት without country flight አድርጋ እንደ ዱባይ ምናምን enjoy ማድረግ ነው።
እሺ ኧረ እባክህ እሱም ይጠላለታል እንዴ?
So that እኔ ደግሞ የኖርኩባት ተነሱ እናቴ አንቺ እሱ ከአዲስ አበባ እንኳን በደንብ ጠንቅቆ የማያውቅ ልጅ እንዴት ነው?
እንዴት ታውቀዋለህ እንዴ?
በጣም ነው የማያውቀው ዳኒ።
አይገርምም። ዳኒ እንኳን ቀረበት፣
ዳኒ እኮ ቲክቶክ እንዴ ነው የሚቀርበት? እሷ ሞቶ ያገኛል።
እንኳን ቀረበት። ምንድን ነው ምን ይቀር ሞቶ?
እናቴ ተመልካቾቻችን፣ ለማንኛውም ንቅሳቴን ዲጄ ሊ ንቅሳት ላሳይሽና እና አንቺ እና በንቅሳት ከሆነ እኛም ተነቅሰናሻል።
ኧረ ዝም በል እንኳን
ዲጄ ልዬ love you so much። ከተመቸውሽ የትኛው ሚዲያ ለአንቺ ቅርብ ነው። መቼም ይህ ቪዲዮ ማንንም አንቺ ጋር ያደርሰዋል ማለት ነው። ዲጄ ልዬ ከተመቸውሽ ምናምን
እስኪ ከዲጄ ላይ አንድ ሙዚቃ በልልኝ።
የምሬ ነው። ከተመቸውሽ ምናምን የለ በቃ እናቴ call አድርጊልኝ።
ጉዴ ፈላ ዛሬ።
ኢንስታግራም ላይም ቸሩ ብለሽ ማግኘት፣ ቸሩ ቲዩብ ብለሽ ማግኘት ትችላለሽ። ኢንስታግራም ላይም chat ካደረግሽ don't worry, I accept it።
መጀመሪያ አንተ አሁን ቆይ በቤተ ክርስቲያን ነው የማገባው። እንደዚህ እንትን የሆነች ልጅ የቤት ልጅ የሆነች አንገቷን እንትን የምትል የምትጠቀስ መስፈርት የት ሄደ ታዲያ?
Diamond ነበር ነበር
የት ሄደ? የት ሄደ ታዲያ መስፈርት?
ያ መስፈርቴም
በዛ ላይ ደግሞ አንተ እኔ አውቃለሁ ሌሎች ልጆችም ጋር ያለህን ነገር። አሁን ምን ቤት ናት ይችኛዋ ከኋላ መታ?
አሁን እውነት
አሁን በዚህ ሳምንት በዚህ 15 ቀን ምናምን አይን እንትን ሲልባት ወደድኳት።
ወላ እንግዲህ አይነት ስሊባት አይደለም።
እሺ
እኔ by the way እውነቱን ስናወራ ዲጄ ሊን አግብቻት ግን እሷ ልጅ ማን ነው ልጅ የሚወልደው ከእሷ ጋር? የምሬ ነው። እውነት ይሄም ልጅ የሚወልደው ግን እሷ ነች ወይ እኔ ነኝ? እሱን ሳስበው ግራ ይገባኛል።
ኧረ ልጁ ጋር አትሂድ። የሙሽራውን ቬሎ ማን ነው የሚያደርገው የሰርጋችሁ ቀን?
ቤሎ እውነት ማን ነው? እሷ ቤሎ ምናምን አይመቻት እውነት።
እና በሁለት ሱፍ ነው የምታገቡት?
እኔ እለብሳለሁ። እኔ ሁለታችንም ሱፍ እንለብሳለን ምናምን ሳቅሽን ሁለታችንም ሱፍ ለብሰን ምናምን እንጋባለን፣ እንጣጣለን።
ኧረ ይመቻል።
አይ ለማንኛውም እኔ አሁን የመጣሁበት ዓላማ እውነት ዲጄ ሊን አሁን በጣም የሚገርምሽ እኔ በአሁኑ ሰዓት በቃ ማፍቀር የምፈልገው እውነት ስናወራ በጣም በዚህ ቪዲዮ መልእክት የማስተላለፍ ለምፈልገው ለጽጌ ነው። ጽጌዬ ዳኒ ላይም በቃ መንጠልጥተይና እኔ ላይ ተንጠልጣይ ግድ የለሽም። የምር ማዋጣሽ እኔ ነኝ። ጽጌ ወደ እኔ ብትመጣ በጣም ደስ ይለኛል።
እኔ እሷ ልጅ በጣም ነው የምወዳት። By the way
የእውነት በስመ አብ so smart and cool በጣም ነው የምታምረው እናቴን በቃ ሴት አንቺ እኔ ዲጄ ላይ አግብቼ እሷ ወንድ እኔ ሴት ሆኜ ቤት ውስጥ እኔ cook እያደረግኩ ላበላት እሷ ሚስት ደግሞ እኔ እድሜዋ ጉዳይ እናቴ እድሜ እና 45ቷን እና አርጋ በልታ ስድስት ልጅ የምታስብ ጀግና 45 አድርጎ እና አርጋ ጠብ አድርጋዋለች።
ሴት ናት እኮ በእናትህ ይለፈኝ ብላለች። ይለፈኝ።
ስድስት ልጅ ከአሁን በኋላ ደግሞ መውለድ ትፈልጋለች። ስድስት ልጅ እንዲህ ነው። ስድስት ልጅ በየአመቱ እንኳን ቢወለድ እኮ ኬት ይመጣል። ለማንኛውም ዲጄ ሊ period ዋ መቆሙን አለመቆሙን check መደረግ ያለበት ጉዳይ ነው። ዳኒ ምናልባት እኔ እንጃ no really እንዴት ነው እኔ አንተ ዳኒ እንዴት ነው እሷን ሊያፈቅር የሚችለው? በጣም ነው ግራ የገባኝ። እግዚአብሔርን እንዴት ነው አንቺ?
ያው እንግዲህ አለ እንግዲህ ያለውን ነገር ለምን አልሆነም ብለን መከራከር አንችልም።
ኧረ በፍጹም
ግን ጽጌን የመሰለች ልጅ አጠገቡ ሆኖ That much መሄዱን አልወደድኩትም።
ኧረ አንዳንዴ በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላል አይደል?
ሆኖበት ነው።
ጽግዬ እኔ ጋር ስትመጪ እሱን ታንገበግቢዋለሽ። እናቴንን አንቺንማ ቀይ ምንጣፍ አንጥፌ ምናምን
ይገባል።
ኧረ እናቴንን እና አድርጌ እቀበልሻለሁ ጽጌ። እና ጽግሻ ከተመቸሽ you can contact me፣ አግኘኝ። ዲጄሊ መበለጤ ምናምን ላለችው አልተበለጥሽም አንቺ እናቴንን። አንቺ እኮ ሴት ነሽ። ፎ ዲጄሊ ቆይ እኔ ዲጄሊ እና እኔ አብረን ማታ ማታ አንድ አልጋ ተኛል። ያው አንድ ወንድ ልጅ ሚስት አለኝ ብዬ ፀጉሯ ስነካ መላጣዋ ነ ባላቶሊ ባላቶሊ። ለማንኛውም ዳኒ ጩጬ ተብለሻል። ጩጬነትሽን አርፈሽ ቁጭ በይ።
እኩያ አንፈልግ።
እኩያ አንፈልግ።
ሁሉም ነገር ከእድሜ ጋር
ከእድሜ ጋር ሲሆን ጥሩ ነው። ስለሆነ ክቡራን ተመልካቾች እኔ ዲጄሊ ንቅሳቱንማ ግድ ነው።
አሳየኛ። ባላ።
ዲጄሊ እናቴ እናቴ ይኸው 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 ዲጄሊ ዲጄሊ እንደ እንትና ነው የተነቀ by the way እንደ እንትና እንደ ዳኒ ነው የተነቀስኳት። የዳኒም አሁን እንደዚህ ቢደረግ ይጠፋል። የዳኒ ንቅሳት ማሚ
በኋላ ነው የለም።
በስፖንጅ ሳሙና አደረገች በቃ።
በቃ ለቀቀ እኮ።
ለቀቀች። በስመ አብ በአሁን እንትና ጽጌን ብነቀሳት እሱ ያስማማላል።
ጽጌን ተነቀሳት።
ጽጌዬ በቃ አንቺን እዚህ ጋር ደቀስ አደርግሻለሁ። የምር እሷ ባገኛት እናቴን ከየትም የትም ሄዳ የትም ማለት ነው።
ጽጌ contact አድርጊ እንግዲህ።
ጽጌ please contact me እናቴ ጽጌ just አለ እናቴ ከዳኒ በምን አንተራረስም ሁላ ማለት ነው። ሰው አክባሪ ነኝ፣ ጨዋ ነኝ። በጣም የሚገርምሽ ነገር ከጨዋነቴ ብዛት የተነሳ አንቺ በጣም ጠጪ እንደሆንሽ አውቃለሁ፣ ግን በህይወቴ አንድ ቀን እንኳን አንድ ጠርሙስ ቢራ ጠጥቼ አላውቅም።
የታውቃል።
ጽጉዬ ከሮዚ የዋለች ከሮዚ እኮ ነው የምትውለው።
የት? የሚጠጣ ሰው
ጽጌ ከሮዚ የዋለች አልጠጣም ብትይ ሮዚ ሮዚ ኧረ ሮዚ ማለት ነው።
ሮዚ እንደምጠጣ
ሮዚ ቀልደሽ ሞተሻል። ሮዚ ጂ ምን እኔ ምን አልጠጣም ብትይኝ አላምንሽም። መትረየስ ብላ ትጠጣለች እና ሮዚማ አላምናትም። እና ከሮዚ ጋር እየዋለች ያ group አይጠጣም ያፋም አይጠጣም ብሎ ማለት በጣም ከባድ ነው። እና ለማንኛውም ከሮዚ ስለምትውል አሁን እና በጣም የሚገርምሽ ሽንት ቤትም አልጠቀምም፣ አልሸናም በፍጹም ሽንት ቤት በፍጹም።
ሽንት ቤት አይገባም።
ሽንት ቤት አልገባም።
ቆየ ሽንት ቤት ከገባ ያው ረጅም ዘመናት።
በጣም Long time። ለማንኛውም don't love you ዲጀሊ። ለማንኛውም ምን ያልወድሽም እኔም ጽግዬ አንቺን ካገኘሁሽ ማለት ነው ሀኒቼ ሀኒዬ ሀና ጎጂ ባይዞ ስልኳን አለኝ፣ እሷን contact ላደርጋት መሰለኝ። ስለሆነ የግድ ግን ለ interview አዲስ አበባ ነው ትለኛለች። At this time ስራ ትቶ ምን ብሎ አዲስ አበባ መሄድ ለ interview ከባድ ነው። ምናልባት አንቺን ግን ከሆነ ጽግዬ
እመጣለሁ።
መንገዴ ክፍት ነው። ይሄን ይመስላል ተመልካቾቻችን። ዲጄሊ ይሄን ትመስላለች። ዲጄሊ ይብራብሽ ጽግዬ፣ I love you እወድሻለሁኝ ምናምን። እና ምን ተሰማሽ? ደንግጠሽ ነበር?
አዎ፣ አንተ ይሄ ሳየው ይሄኛው በጣም ይመስላል።
ይሄ normal ንቅሳት ይመስላል። እስክሪፕቷችን ሞቅ አድርገን sticker ሯን ላሰራ ነበር። Sticker ሯች የምትለጠፈው እንደ ዳኒ አይነት ማለት ነው። የዳኒም እኮ ተለጣፊ ነች እንጂ ዲጄሊ ብሎ ምናምን ማይነሳ ተነቅሶ ምናምን። ኧረ ልጁ ጨዌ ያራዳ ልጅ ነው እናቴ። ይናከል ከአዲስ አበባም እንኳን ወጣ ባይል ጨዌ ያራዳ ልጅ ነው። እንደዛ አያደርግም። ይህን አያደርግም። ተመልካቾቻችን የዛሬ የነበረን ፕሮግራም ይህን ይመስል ነበር። ከተመቻችሁ like፣ comment፣ share፣ subscribe don't forget። Bye bye, have nice night. Now it's already evening, yeah, so that bye bye, bye bye.